ጌታ ይባረክ። እንደምን መጣችሁ? ጌታ ኢየሱስ የተባረከ ይሁን። እኔ እዚህ ተራራ መምጣት ሶስተኛ ነው። ከጳጉሜ 5 መጥቼ ያለኝ ችግር ባለቤቷ ታማ 7 ነው ለኔ የምታወልደው። አእምሯ ውስጥ የገባ በሽታ እስከ 49 ትል በዚህ መድኃኒት ተጨምሮ በዛ እየወጣች ቤት ቀርቶ እንኳን ደጅ ማወጣ ሴት ነበረች ባለቤቷ። ለሐዋርያ መጥቼ ነግሬ እንዴት ላድርግ ሲል ጌታ ኃይል አለ ብሎ ከዚህ ዘይት ይዘህ ሄደህ እኔም ጸልያለሁ፣ በዚህ ዘይት ተፈውሳ ወደ ስራ ትወጣለች ብሎ ቃል አወጣ። ጌታ ይባረክ።
አሜን።
በዛ ቃሉ እናት የለም፣ እኔ አባት የለም፣ ለእሷም እናት አባት የለም፣ እኛ ምስኪን ነን። እግዚአብሔር ግን 25,000 ብር ለሕክምና ብቻ አውጥቼ ከስሬ ቦታ ላይ ቀርቼ ነበረ። ጳጉሜ 5 ቀን እግዚአብሔር አንስቶ እዚህ መጣ። ከዛ ደግሞ ጸሎትን ጀመርኩ። እስከ ዛሬ ማክሰኞ እስከ ሮብ ያው ጸሎት ላይ ነው። ከዛ ውሳም ደግሞ ወጠችና የተወሰነ ገበያ ሄደች። መልሳ ደግሞ ቤት የሚሰራ አቃቅለን ሰጠች። ጌታ ይባረክ።
ሃሌሉያ ሃሌሉያ። አጨብጭቡ ለእግዚአብሔር ክብር።
ጌታ ይባረክ። ከባድ ነው።
ቆይ ቆይ አንዴ፣ ከቤት ወጥታ አታውቅም።
አታውቅም።
25,000 ብር ሕክምና አድርገህላታል።
አድርጋለሁ።
አንተ ጳጉሜ ወር የጾም ጸሎት ቀን እዚህ መጣ።
አዎ።
ከዛም በኋላ የተጸለየ ዘይት ይዘህ ሄድክ።
ይዤ ሄጃለሁ።
ጆሮ ላይ ጨመርክ።
አዎ።
እኔም ጸልይላታለሁ፣ ችግር የለም የእግዚአብሔር ኃይል ይገለጣል አልኩኝ።
ጌታ ይባረክ ብለሃል።
ከዛ ተፈወሰች።
ተፈወሰች፣ ወደ ገበያ ሄደች።
ገበያም ጭምር ሄደች።
ሄዳለች። ጌታ ይባረክ።
አጨብጭቡ ለእግዚአብሔር አብ ክብር። አባታችን እግዚአብሔር በስራ ላይ ነው። ሃሌሉያ አሜን።
ከዛ ደግሞ በጣም የሚገርም ነገር ነው። እኔ ብናገር ይመሻል፣ ግን አላበዙም። ቤቱ ትንሽ እጅ ከማነስ የተነሳ ሂዛ ሕክምና ብቻ ሲዞር ከኔ በታች የነበሩ ወደ ከተማ ሄዶ ሰርተዋል። እኔ ለሳ ብቻ ሕክምና ብቻ እየዞርኩ ብዙ ነገር ጨርሼ ከዛ ደግሞ ትላንት ምስጋና መጥቼ ቃል የገባው እዚህ አድርጌ ቤት ከገባ በኋላ ትልቅን ስራ እንዲሰራ ጌታ ፈቀደ።
አሜን።
ጌታ ይባረክ።
ሃሌሉያ።
እኔ ቤቱን ታምር ሰራለሁ፣ ይሄ ተራራ ለእኔ ታምር ካልሰራኝ እምነት አልጸልም ብዬ አስበን ጓደኛ ነበር። ጓደኛን ጠራውና አሸዋ ይጫል አልኩ። እኔ ልጄ ምን ሆንክ? በምን ልትሰራ ነው? የሚል ብዙ ተገረሙ። ጌታ አዋቂ ነው። ሁለት ጥጆች አለ፣ እነሱን እሸጣለሁ፣ ቤቱን እስከ አናት አገርፋለሁ አልኩ። ጌታ ይባረክ።
አሜን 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 አሜን።
በጣም ነው ማለት ነው።
ሃሌሉያ።
ከዛ ቤቱን ግድግዳን አስሬ ውጭ ለጥፌ ወዲዛ ለግርፉ አላቀርብም ብዬ አሰብኩ። ግድግዳውን አስሬ ቤት ወለል አስገብቼ እንዲህ ሲታይ ቤቷ ምንም ውበቱ አላመጣም አለች። ገናው ደርሷል። ጌታ ያለ ይሁን ብዬ የሰው ሲሚንቶ ያመጣ 2 ኩንታል ነበረ ወሰድኩ። አርገው አልኩ። ልጁ ወይ ሰው ይሸጣል መሰለ ምንድን ነው አልኩ። የኔ ጌታ ታምር ይሰራል አልኩ። እኔ ጌታ ይባረክ።
አሜን። ሃሌሉያ።
ተራራ ይባል ተራራ ይባል እኔ አላውቅም። እግዚአብሔር እኮ በእሳት ውስጥ መንገድ አለ አለ። ከዛ ደግሞ ይህን ተጠረን በዓል ቀን ቀለም ምናምን አላገኙም። ትንሽ የለብኝ ሄጄ በቀለም በቀለም አድርጌ ገባሁ። በዓል ውስጥ አለሁ።
ሃሌሉያ።
በልጄ አሁን እኔ ነገ 3 እስከ 5 ጉባኤ አለ ወይም እኛ እንዲህ ላለ ጥሪ ልኮኛል ሐዋርያው። ልቤ ትርታ ውስጥ ነበር። እንዴት አድርጌ ደርሳለሁ ብዬ ያሰብኩ ቀኑ ላይ ጌታ ሰላመኛን ዓርብ ዕለት እዛ አስገባው 1 ሰዓት ላይ። ጌታ ይባረክ።
አሜን።
ከዛ ጠላቱ አስቦ የለልጁ ፓስተር ነው ሐዋርያ አርጋቸው ያውቃል። ጳውሎስ ይባላል። እሱ ዴል እሱ ጋር ያገለግላል። የኔ ልጅ ፓስተር ነው የቤተ ክርስቲያን። ባለቤቷ የክፍለ ማህበር ወይም የህብረት ጸሐፊ ናት፣ አስቴር ትባላለች። ታውቃላችሁ፣ አላዛር ልጅ ናት። ከዛ ደግሞ ልጁ ደህና ነበር። እኔ ሲወጣ አንድ ወልደዋል። ትላንት እኔ እመናውን ጸሎትን ሞቅ ሲደረግ ልጁ ታሞ ብሎ ለእኔ ደወል። ምንድን ነው ሲባል እኔ ሐኪም ቤት ገብቻለሁ፣ ልጁ ያመኛል አለ። ጌታ ሆይ እንዴት ቆርጠ ሊሄድ ብዬ ሐዋርያው መጣ። 11 ሰዓት ላይ እሱ እረፍት ወስዶ ነበረ።
እቺ ቲሸርት ለብሼ ሐዋርያው እኔ አሁን ጸሎቱን አልጨረስኩም፣ እሑድ 6 ሰዓት እወጣለሁ ብዬ ቃል ኪዳን ይዤ መጥቻለሁ። ነገር ግን አሁን የኔ ልጅ ሕፃን ታሞ ሆስፒታል ገባ የሚል መረጃ አለ። ልሂድ እንደ አልኩ። አትሄድም አለ። ጠዋት ወይም ሰዓት ላይ ዜናውን ትሰማለህ አለ። እሺ ብዬ ቃሉ አወጣ። የሐዋርያው እግዚአብሔር ይባረክ።
አሜን።
ጌታ እውነት ይሰራል። እውነት።
አሜን።
ታምር። ከዛ ደግሞ ደወልኩ፣ አባዬ አትምጣ። ጌታ ይባረክ።
ሃሌሉያ ሃሌሉያ።
አባዬ አትምጣ፣ ልጁ ደህና ነው። የተወሰነ ሕክምና ትኩሳት ጨመረ፣ ነገ ይወጣል ብለሃል። አንተ ሰዓትን ጨርሰህ መምጣት አለበት፣ አትቋረጥ አለ። ጌታ ይባረክ።
አሜን።
ይሄ ነው ታሪካችን።
ሃሌሉያ።
አባታችን የኢየሱስ አባት አሁን እዚህ አመሰግነው ጋር ትላንት ማታ እየነጋገርን እየነጋገርን አድረን ነበረ። ዛሬ ለምስጋና ያቆመ ጌታ ስሙ ይባረክ።
የምናወራው ያው የእግዚአብሔር ክንድ አይሸፈንም። የሰራው ስራ አንደብቆም። ትላንት እዚህ ጋር ነበርን። የእግዚአብሔር ሰው ሲያገለግለን፣ ሐዋርያው እያገለገለን ነበረ። እዚህ ጋር ተሰብስበን ፀሐይ ላይ ነው። ጌታ ይባረክ። ተሰብስበን እዚህ ጋር ስንዘምር ስንጸልይ ነበረ። ጌታ ረድቶን ደግሞ የሚያም ጨጓራችሁን የሚያም እያንዳንዳችን በሽታችንን ይዘን በዚህ በጌታ ፊት ወደቅን፣ አመጣን። የእግዚአብሔር ሰው ሐዋርያው ስጸልይ ወገቤ ጭምር ታስሬ የነበርኩ ሰው ነበርኩ። ጌታ ረድቶኝ ከኩላሊት ያውም dialysis እንዲደረግ እኮ ነው የኔን ሞት የጠበቁት ሁሉ፣ ይሄ ሁሉ ተነቅሎ፣ እግዚአብሔር ይባረክ። በእውነት ተነቅሎ ከላይ ላይ ይዤ የመጣሁትን ኮተት ይዤ ሳልሄድ በነፃነት ወገቤ እዚሁ ነው ያረጋገጥኩት። ወገቤንና እዚህ ጋር ይሄ እግሬን ያም ነበር። እግዚአብሔር ረድቶኝ ተፈውሼ ሄድኩ። በነፃነት እቤት በሰላም ደረስኩ። መጣው። ይሄንን ዳገት ወገብ በሽተኛ ባይወጣም ዛሬማ በጉልበት ወጣለሁ እያልኩ በውስጤ ወጣው። ጌታ ይባረክ። ይኸው ልጆቼን ሁሉ ሰብስቤ ለምስጋና መጥቻለሁ፣ ጌታን ለማመስገን። ጌታ የተባረከ ይሁን። ሞቴን የሻረልኝ ጌታ ይባረክ። ኢየሱስ ይባረክ። ይሄንን አልደብቅም፣ ሞቴን አልደብቅም። እኔ ብዙ ስራ አለኝ፣ ብዙም አገለግለው በጣም አገለግላለሁ። የሚገርም ነገር ጠላት በብዙ ይገዳደራል፣ ግን እኔ በብዙ አናት አናቱን ስለሚለው ነው ያውቃል። አናት አናቱን የሚኮረትም አገልጋይ ነኝ እኔ። ለዛ ነው ይገባል ነገር ስላለ ነው። ለዛ እግዚአብሔር ፈውሶኛል። በነፃነት ሂጂ ተብያለሁ። በነፃ ሂጂ ልጄ ሂጂ ካለኝ እኔ ምን አገባኝ? ለእሱ ይሁን። ጠላትማ እያታለሁ ከዚህ በኋላማ አትነሳም፣ የእሷ ነገር አበቃ ብሎ በብዙ ባዶ አስቀርቶኝ ነበር። አሁን ግን እግዚአብሔር በካሳ፣ እግዚአብሔር በካሳ፣ በእጥፍ ካሳ እግዚአብሔር ሊያነሳኝ ቆርጦ ተነሳ። ቆርጦ ነው እግዚአብሔር ከኔ ጋር የተነሳ። በእውነት ለምን መሰላችሁ? ብዙ ነገር አለኝ፣ ብዙ ነበር፣ ብዙ አሳጣኝ። ብዙ ማለት እንዴት ነው፣ እንዴት ብዬ ልናገር? በሆነ መናገር እስከማልችል ድረስ ነው እግዚአብሔር ያደረገው። እኔ አሁን ሁሉ ነገር እንዳለኝ ነው የሚገባ፣ ይገባኛል። ሁሉ ተመልሶልኛል አለ። ከጠላት መንደር መጥቶልኛል። ከሟርተኛ መንደር መጥቶልኛል። ከረጋሚዎች መንደር መጥቶልኛል። ከሰለቡት ከወሰዱት መንደር በእጥፍ ወስጃለሁ። እምነት ወስጃለሁ። ማታ ሄጄ ተኛሁ። በእውነት ደስ ብሎኝ ተኛሁ። ሌሊት ነቃሁ። ጌታ ሆይ የልጅነቴ አምላክ፣ በልጅነቴ በጣም እጸልያለሁ። በጣም ነው ፊቱን የሚናፍቀኝ። አሁን ግን በመሀል ሰይጣን ምን አደረገ? ፊቱን እንዳልናፍቅ ፊቱን እንዳላይ አድርጎ በዘበዘኝ። አሁን አልተኛም። በሌሊት ነቅቼ አልበዘበዝም። በቃኝ፣ አንተ ሰይጣን አትበዘብዘኝም ብዬ በፊቱ ወደቅኩ። ጌታ ሆይ አሁን የካሳ ዘመን ይሁን፣ አሁን የእኔ ተራ ይሁን፣ አሁን የእነሱ ተራ ይምጣ። አስቴር አስቴር በመጽሐፍ ቅዱስ፣ እኔ አስቴር ነኝ። አስቴር በመጽሐፍ ቅዱስ ለአይሁድ ነው የተረፈችው። እኔ ለአይሁድ ነው የምተርፈው። ለቤቴ ብቻ ሳይሆን ለአይሁድ ሙሉ፣ ለምድሬ፣ ለሀገሬ ሙሉ የሚተርፍ ነኝ። ክብር ለሱ ይሁን። እኔን አይቶ ባዶ አስቀረኝ። እኔ የምተርፈውን አይቶ ባዶ አስቀረኝ። ክብር ለሱ ይሁን። አሜን።
ለእግዚአብሔር ያለ ማንም የለም። አንዴ ለእግዚአብሔር ጭብጨባና አምልኮ ያንስበታል፣ ይደገም። የመጨረሻ እግዚአብሔር ይመስገን። በዚህ ቦታ ላይ ለመጀመሪያ ጊዜ ወጥቼ አላቅም፣ መጥቼ አላቅም። ግን እግዚአብሔር ሰው ወንድማችን ነጋሽ እኔ ጋር መጣና ወደዚህ ቦታ ብትመጪ፣ እኔ ብዙ ጊዜ የሆነ ነገር ካየው ነው የምመጣው። ቶሎ እንትን ልቤ ውስጥ እንትን አልልም እና አልሄድም ብዬ አስቤ መንፈስ ቅዱስ ምናልባት በዛ ቢነካኝ፣ እኔ በብዙ ስብራት ውስጥ አልፌያለሁ። ብዙዎች በብዙ ስብራት ማንም እኔን አያቀኝም እና ምናልባት እንደዚህ በስጋ ብዙ ሰው ሊያቀኝ ይችላል። ጎርጎቻ ተራራ ላይ በምሪት እወጣለሁ። ብዙ ጊዜ መንፈስ ቅዱስ ሲልከኝ እወጣለሁ፣ እዛ ቆይቼ እመለሳለሁ። ከዛ ውጪ ግን ተሸሽጌ በቤቴ አለቅሳለሁ። መቼ ነው? እንዴት ነው? የት ነው? ከየት ነው የምትመጣው? ጌታ ሆይ ጉዳይ አለኝ ካንተ ጋር ብዬ ማለቅስ ሰው ነበርኩና ነጋሽ እንደዚህ አለ፣ ብትመጪ አለ ነገርሽ እኮ ይፈታል። እግዚአብሔር በዛ ሲሰራ ይቻል። ብዙዎች ከተለያየ ደዌ፣ ብዙዎች ከተለያየ ስቃይ፣ ከተለያየ በሽታ ሲፈወሱ አይቻለዋል ነው። አዎ ብዙዎች ይናገራሉ። የውስጥን ችግር every ነቢያት ይመጣሉ፣ ቻሌንጅን ይናገራሉ። ግን ምን የለም፣ ፍሬ የለም፣ መፍትሄ የለም። እውነት በዛ ሄጄ ግን ካገኘው እኔ በእግዚአብሔር ፊት አመሰግናለሁ፣ እቆማለሁ። ዝም ብዬ መቆም እፈራለሁ፣ ግን እቆማለሁ ለእግዚአብሔር ክብር ብዬ መጣው። አጣርቼ ፈውሴን አጣርቼ፣ ክብር ለኢየሱስ ይሁን። ዘልያ አጣርቼ ለምን አምኜ የመጣሁት አምኜ ነው። ለምን ሲጀመር ከቤቴ መጥቼ እዚህ ስወጣ አምኜ አይደል እንዴ? ብዙ ዋጋ ከፍዬ ነው የምመጣው። እግር አለ፣ የመኪና የሞተር አለ፣ every ነገር ከፍዬ ነው የመጣሁት እና እግዚአብሔር ጻድቅ ነው። መጣው በሚገርም ሁኔታ እዚህ ከተማ ላይ በእውነት እንደ ልፋቴና እንደ ስራዬ ብዙ መኪናዎች ሊኖሩኝ ይገባ ነበር። አንተንም አካልዬ ነው የምመሰክረው። የሆነ ደግሞ አጭሩ ሴት ሄደ አንድ ያገለገለኝ ሰው ጉዴን ያወጣው ጌታ ኢየሱስ ዘመንህን ይባርክ። እና በሚገርም ሁኔታ እግዚአብሔር እባክህ በእኔ ጊዜ አታቋርጥ፣ በኢየሱስ ስም ስራ ነው። ስራ
ገመዱ ጋር ያቺ ምንድን ነው ወደ ላይ ያደረግሽ?
በብዙ ሀዘን ውስጥ ነበር የነበርኩት። እንዲህ ብናገርም ግን ድምጼ ይሰማል። ድምጼ ይሰማል አይደል? በቃ ድምጼ ይሁን። በቃ በቃ ደግሞ ድምፅ ወፍራም ስለሆነ ችግር የለም።
በጣም ምርጥ ነው።
እና መጀመሪያ ወደዚህ ወጣው የወጣንበት ዓላማ ጽፈን የመጣ ነው። በፕሮግራም ሶስት ነገር ነው የተነገረን። በዚህ ቦታ 3 ቀን እናድራለን ብለን ነው የመጣ ነው ከእህቴ ጋራ። ባሎቻችንን አስማምተን ልጅ አለ ውስጥ ኮተት አለ። ስለዚህ ለ3 ቀን risk ኡን ውሰዱ ብለን ለእነሱ ሰጠን። አጋጣሚ ሰይጣን ልበል ወይስ በዚህ እግዚአብሔር ይሁን ሰይጣን ይሁን አላቅም፣ ለባለቤቴ field ውጣ ተብሎ ተነገረው። እኔ እዚህ ከቀጠርኩ ጀምሮ ማለት ነው። ከዛ ይምጣ እሱ በረከት ነው አልኩኝና እኔ ግን 40ን ቀን አድሬ ወርዳለሁ አልወርድም ብዬ 40ን ቀን አደርን። ክብር ለኢየሱስ ይሁን። ወስኖ የወጣ አይበላም። እስኪ ወስኜ እወጣለሁ በሉ እስኪ። ወስኜ ወጣ፣ ወስነን ወጣን። ብዙ challenge ነበረን። የሚገርማችሁ ነገር ሰው ኳስን ጎል ለማስገባት እንደሚጠልዝ ሰይጣን በብዙ መንገድ ነው እኛን የጠለዘን። አንዴ በረሃብ የሚገርም ስራ እንሰራለን። ከተማ ውስጥ በጣም በታዋቂነት እንሰራለሁ፣ በፀጉር ቤት እንደገና ሱቅ ከፍቼ እሰራለሁ። በጣም ፈጣን ሰሪ ነኝ። ቁጭ ብዬ ነው ማድረው። ለስራ ጎበዝ ነኝ። የስራ potential ኤን፣ ሞራሌን፣ አእምሮዬን፣ እውቀቴን፣ የሚሄደው ማንነቴ everything ን እንዲጨብጦ የያዘ። እዚህ መጥቼ ግን ፈውሴን ያረጋገጥኩት የውስጥ ደህንነቴ ነው። ክብር ለኢየሱስ ይሁን።
መጀመሪያ የተፈወስኩት የውስጥ ፈውስ ነው። በሽታውን ሳይሆን የውስጥ ህሊናዬ አሁን የስራ አይምሮ ማለት ሰው የሚፈወሰው አይምሮ ሲፈወስ፣ ምን ብዬ ላስረዳችሁ? ውስጤ ያለው የስራ potential ኤ፣ ውስጤ ያለው የጤና potential፣ እዚህ ውስጥ ያለ ነገር ነው የተፈወሰው። ክብር ለኢየሱስ ይሁን። አልጸልይም ብዬ ለብዙ ዘመን የያዝኩት የጸሎት ትናንትና የጸሎት መገለጥ ጭምር በላይ ላይ ፈሰሰ። ክብር ለኢየሱስ ይሁን። ሁለተኛ እዛ ሆነ ባለቤቴ በጣም የሚገርም ወርጃለሁ ስለው እጅግ በጣም እንደዚህ ስናገር ብዙ እንትን አይልም። እጅግ በጣም ደስተኛ ሆኖ እግዚአብሔር ከአንቺ ጋር ይሁን ፍሬ ሆኖ ማለት ነው።
አሜን።
አቤት የኔ ጌታ ላቆም ስል ይኸው ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ጣልቃ ገባ።
አሜን።
በኑሮዬ አንድ፣ በትዳሬ ሁለት፣ በልጆቼ ሶስት፣ financially በቃ ተከፈተ።
ሃሌሉያ።
ማለት ወደዚህ ሳልመጣ ገና እመጣለሁ ብዬ ሳቅድ field ተለቀቀ።
ሃሌሉያ።
ብሯን አልያዝኩም፣ ግን በእምነት አወራለሁ። አያገባውም። ሲመጣ እኔ እዚህ ጋር እሱ ነገረኝ ትፈቻለች ሲለኝ ለባለቤቴ ይገርማችኋል፣ ያው እግዚአብሔር ምስክሬ ነው። አልቅሼ ብዙ ነገር ነው ያስከፈትኩለት። እንደገና ብዙ ነገር ነው የተያዘብን። እንደ አሰራራችን ቢሆን እዚህ ምድር ላይ ራሱ አንገኝም። ግን የሚገርመው ትልቅ ቦታ ነበር የሚጠብቀው። ያን ነገር ጭምር ነው ያበላሸብን ሰይጣን። በትምህርት በቢሮ ውስጥ ራሱ ከሁሉ መጨረሻ እስኪወጣ ድረስ እና ነጋሽ ከነገረኝ በኋላ እወጣለሁ ስል በቃ ይሄ ተራራ ላይ ጉዳይ ይኖራል ብዬ ነው የወጣሁት። እና ልክ እሱ ከነገረኝ በኋላ field ተጻፈ። 5 ዙር 10 ዙር ነው ለራሳቸው field እየጻፉ የሚወጡት። ይገርማቸዋል።
አይ አጋንንት እንዴት እንደሚሰራ
እሳት ይብላው እና ለራሳቸው ከ10 ጊዜ በላይ በወር ውስጥ ይሄዳሉ። ትንሽ እዚህ ወይጦ ለመሄድ ያው እግዚአብሔር ምስክሬን ከ5,000 ከ10,000 በላይ ጽፎ ነው የሚሄዱ። እሱ ግን የራሱን ሞተር ከርካሳዋን ነዳጅ ጨምሮ ያችን አቃጥሎ ከደሞዝ ከኔ ባስ ተበድሮ ከጎረቤት ካለ ተበድረን ተቸጋግረን መምጣት የሚገባው እኮ እንደ ጎርፍ ነበር፣ ግን ተቸጋግረን ይኸው ትናንት እግዚአብሔር ምን አለ? በረከትን እየናፈቅሽ በረከትሽ እንዲጠፋ ነው የተሰራው አለ። ወገኖቼ ሳልጸልይ ቀርቼ አይደለም። ይኸውላችሁ ኤልያስ ላይ ኤልሳ ላይ ካለው ክብር ኤልያስ ላይ ያለው ክብር ይበልጣል። መታዘዝ ነውና ታዝዤ መጣ። በእኔ ውስጥ ካለው ከእግዚአብሔር ጸጋ ይልቅ በወንድሜ ውስጥ ያለውን ስገዛለት በእኔ ውስጥ ደግሞ ሞገስ ተጨመረ።
አሜን።
አንድ በረከት፣ ሁለት የውስጥ ሰላም፣ ሶስት ጤንነት። ልጆቼንም ሰብስቤ ይዤ መጣሁ። ጨቅ ልጅ የወለድኳቸውን አንድ ሳላስቀር ይዤ መጣሁ። አንድ አላስቀረውም። እነሱንም አመጣለሁ። ዛሬ ትጸልዩላችኋላችሁ። መፈታት ነው። ቀጣይ ላይ ፈቃደኛ ከሆነ ባለቤቴን ይዤ እመጣለሁ። ምን እሱ ብቻ እኔን ራሱ ኮቴ የሚከተል ብዙ ህዝብ አለ። ጠራለሁ። አዎ ኢየሱስ።